የሶስት ሰው ሕይወት የቀጠፈው የቢሾፍቱ የሮኬት ፍንዳታ። ቢሾፍቱ በሚገኘው ጋፋት የመሳሪያ ማምረቻ ኢንዱስትሪ ውስጥ የሶስት ሰዎች ሕይወት የቀጠፈ ፍንዳታ ተከሰተ። መሰረት ሚዲያ ከውስጥ ምንጮች ያገኘሁት ባለው መረጃ መሰረት አደጋው የደረሰው ባሳለፍነው ማክሰኞ ህዳር 24 2017 ዓ.ም ነበር። ቢሾፍቱ በሚገኘው ጋፋት የመሳሪያ ማምረቻ አርማመንት የስፔስ ሳይንስ ክፍል ውስጥ ያሉ ባለሙያዎችና መከላከያ በአንድ ተወንጫፊ ሮኬት ላይ ምርምር እያደረጉ በነበረበት ወቅት ነው ሮኬቱ ፈንድቶ የሶስት ሰዎች ሕይወት ወዲያው መቅጠፉ ያስታውቃል። ከዚህ በተጨማሪም አንድ ሌላ ባልደረባቸው እግሩ ላይ ከፍተኛ ጉዳት ደርሶበት የሕክምና ክትትል እያደረገ መሆኑ ታውቋል። ፍንዳታው በማምረቻው ላይም ጉዳት አድርሷል ተብሏል። የታጣቂዎች ተኩስ በመሃል አዲስ አበባ። በአዲስ አበባ የሚሰማው ተኩስ ምንድን ነው? በአዲስ አበባ ከተማ እንደ ገርጂ፣ ጃክሮስ፣ ሾላ፣ 6 ኪሎ፣ መነን፣ ጎሮ ወዘተ ያሉ አካባቢዎች ከፍተኛ ድምፅ ያለው ተኩስ ይሰማ ነበር። መሰረት ሚዲያ በዚህ ዙሪያ ባደረገው ማጣራት ተኩስ ከሰሞኑ ከመንግስት ጋር እርቅ ፈጸሙ በተባሉት የኦሮሞ ነጻነት ሰራዊት አባላት የተተኮሰ ነው ተብሏል። ታጣቂዎቹ የኦነግን ባንዲራ በመያዝ ከሸገር ከተማ በመነሳት ወደ አዲስ አበባ ሲገቡ ወደ ሰማይ እየተኮሱ እንደገቡም የደረሰን መረጃ ያሳያል። ታጣቂዎቹ በቅጥቅጥና በሃይሉክስ መኪና ተጭነው ሾላ ፖሊስ ጣቢያ አካባቢ ሲደርሱ ወደ ሰማይ ተኩስ እየተኮሱ እየተጓዙ ነበር ያለን አንድ የአይን ምስክር በሁኔታው በርካቶች እንደተደናገጡ ገልጿል። ሕዝብ በሚንቀሳቀስበት ጎዳና ላይ ድርጊቱ መፈጸሙ እንዳሳዘናቸው የገለጹት ነዋሪዎች ሕዝቡን በዚህ ሁኔታ በተለይም ቀድሞ ባልተገለጸበት ሁኔታ ማሸበር አግባብ እንዳልሆነ ተናግሯል። መሰረት ሚዲያ ሾላ ፖሊስ ጣቢያ አካባቢ ከሚገኙ አንድ የፖሊስ አባል ድርጊቱ ያረጋገጠ ሲሆን አንዳንዶች ከተኩሱ ቦታ በድንጋጤ ሲሸሹ ይታዩ እንደነበርም አስታውቋል። ምክንያት የለሽ የዋጋ ጭማሪ የህዝቡ ኑሮ እንዲመሰቃቀል አድርጎታል በማለት የህዝብ ተወካዮች ምክር ቤት አባል አስታወቁ። ማክሰኞ ህዳር 24 ቀን 2017 ዓ.ም ከውጭ የሚገቡ ሸቀጦች ዋጋ የኑሮ ውድነቱን እያጎላ ከመሆኑ በላይ በአገር ውስጥ ምርቶች ላይ የሚደረገው ምክንያት የለሽ የዋጋ ጭማሪ የህዝቡን ኑሮ እንዲመሰቃቀል አድርጓል ሲሉ የፓርላማ አባል አበረ አዳቡ ተናግረዋል። እንዲሁም በአገር ውስጥ የሚመረቱ ምርቶች ገበያ ላይ እንደ ልብ አይገቡም፣ ቢገኙም ዋጋቸው እንደ ቀላል የሚቀመሱ አይደሉም ብለዋል። በተጨማሪም ልጆቼን የማበላቸው አጣው የሚሉ አዛውንቶች እና ጋሽዬ ቁራሽ ዳቦ መግዣ ስጡኝ ራበኝ የሚሉ ሕፃናትን ማየት የተለመደ እየሆነ መጥቷል ሲሉም አክለው ገልጿል። ይህን የተናገሩት የሕዝብ ተወካዮች ምክር ቤት ህዳር 24 ባካሄደው ውይይት ላይ ለንግድና ቀጠናዊ ትስስር ሚኒስቴር ባቀረቡት ጥያቄ። አዲሱ የደሞዝ ማስተካከያ የጥቅምት ወር ክፍያን ታሳቢ በማድረግ ይከፈላል ተባለ። የሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ። ከጥቅምት ወር ጀምሮ ተግባራዊ ይደረጋል የተባለው የመንግስት ሰራተኞች የደሞዝ ጭማሪ የጥቅምት ወር ክፍያን ታሳቢ በማድረግ እንደሚከፈል የሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ ገልጸዋል። ኮሚሽነሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክትም የተፈቀደው የመንግስት ሰራተኞች የደሞዝ ማስተካከያ ክፍያ ዘግይቷል፣ ቀርቷል የሚሉ ሀሳቦች በተለያየ አቅጣጫ እየተራመዱ ነው። በሲቪል ሰርቪስ በኩል የሚለቀቁ መረጃዎች ኦፊሴላዊና የሚተገበሩ መሆኑን መተማመን ጥሩ ነው ብለዋል። አክለውም ቀደም ሲል የመንግስት ሰራተኞችን የደሞዝ ስኬል በተመለከተ በማህበራዊ ሚዲያዎች በሚናፈሱ አሳሳች ወሬዎች ማህበረሰቡ እንዳይሳሳት መልእክት ማስተላለፋቸውን አስታውሰዋል። የገንዘብ ሚኒስቴር የተጨማሪ ክፍያ በጀቱን ለሚመለከታቸው ተቋማት መፍቀዱን የገለጹት ኮሚሽነሩ በእኛ መስሪያ ቤትም በኩል የተስተካከለውን የጥቅምት ወር ደሞዝ ተከፍሏል፣ ሌሎችም እንደዚሁ የከፈሉ አሉ ብለዋል። የቀሩት ተቋማት ግን ማስተካከያውን ለማድረግ የማጥራት ስራ ይሰሩ ሊሆን እንደሚችል ያመላክቱም ሲሆን እነዚህ ዝግጅታችን ሲያጠናቅቁ የተስተካከለው የጥቅምት ወር ክፍያ ታሳቢ ማድረግ የሚከፍሉ ይሆናል ሲሉ ተናግረዋል። ሚኒስትሩ የገንዘብ ሚኒስትሩ አህመድ ሽዴ ጥቅምት 9 2017 ዓ.ም በሰጡት ማብራሪያ አዲሱ የመንግስት ሰራተኞች የደሞዝ ጭማሪ ከጥቅምት ወር ጀምሮ ተግባራዊ እንደሚሆን ገልጸው ነበር። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ለደሞዝ ጭማሪው 91 ቢሊዮን ብር መመደቡን ገልጸው ክፍያው ከጥቅምት ወር ጀምሮ ተግባራዊ እንደሚደረግ መናገራቸው የሚታወስ